ሀገራዊ ለውጡን ተከትሎ ከስልጣን የተወገደው አሸባሪው ህወሓት ክህደት ፈጽሞ ጦርነት ከከፈተ በኋላም ኢትዮጵያ ፈተናዋ ቀጥሏል። መንግስት ባለፉት 2 ዓመታት የሽብር ቡድኑ የደቀነውን የሀገር ህልውና ስጋት የማክሸፍና የህግ የበላይነትን የማረጋገጥ እርምጃ ወስዷል። በዚህ ሂደት የውጭ ኃይሎች አጋጣሚውን በመጠቀም በኢትዮጵያ ጉዳይ ጣልቃ በመግባት ጫናዎችን የማበረታታትና መሰናክሎችን የማብዛት ስራ ሲያከናውኑ ይስተዋላል። በጉዳዩ ላይ ማብራሪያ የሰጡት በጄኔቫ የኢትዮጵያ አምባሳደር ዘነበ ከበደ አንዳንድ አገራት በኢትዮጵያ ላይ የሚያሳዩት የተዛባ እይታ የሀገሪቷን እውነታ ያላገናዘበና ሉዓላዊነቷን የሚጻረር ነው ብለውታል። የኢትዮጵያን ህልውና ለማድከምና ብሎም ለማፍረስ የማልፈነቅለው ድንጋይ የለም ብሎ የተነሳው አሸባሪው ህወሓት ከውጭ ኃይሎች የተቀበለውን ተንኮል ለማሳካት እየጣረ መሆኑን አንስተዋል። የአሸባሪውን ህልውና ለማስቀጠል በግልጽና በስውር ጭምር ድጋፍ የሚያደርጉ የውጭ አካላት መኖራቸውን አስታውሰው በፍጹም ሊሳካላቸው አይችልም ብለዋል።
ይሄንን አሸባሪ የ TPLF ቡድን መደገፋችሁን ተዉ፣ አይጠቅማችሁም። የኢትዮጵያን ሉዓላዊነት፣ የግዛት አንድነት፣ የህዝቧንም ደህንነት ጠብቁ። በኢትዮጵያ የውስጥ ጉዳይ ጣልቃ አትግቡ። Double standard ተዉ፣ hypocrisy ተዉ። እውነትን መሰረት አድርጋችሁ ስሩ። ውሸት፣ ግፊት ምንጊዜም ቢሆን ውጤት ሊያመጣ አይችልም። የኢትዮጵያ ህዝብ ደግሞ በታሪኩ ለውጭ ጫና ተንበርክኮ አያውቅም። ቀደም ሲልም ከውጭ የሚመጡበትን አሳፍሮ እና አዋርዶ የመላክ ልምድ አለው።
ኢትዮጵያውያን ከጥንትም የውጭ ወራሪን ጭምር በመመከት ለሀገራቸው ህልውና ወደ ኋላ እንደማይሉ አስታውሰው አሁንም ሉዓላዊነቷን ለማስከበር በጋራ መቆማቸውን ጠቅሰዋል። በመሆኑም በኢትዮጵያ ጉዳይ ጣልቃ ባለመግባትና የአሸባሪውን ህወሓት አጋዥ የሆኑ የውጭ ኃይሎችም ከዚህ በመውጣት የመንግስትን የሰላምና የልማት ጥረት ሊደግፉ ይገባል ብለዋል። የኢትዮጵያ የውጭ ጉዳይ ፖሊሲ ከሁሉም የዓለም ሀገራት ጋር በትብብር የመስራትና ወዳጅነትን የማጠናከር መሰረት ያደረገ ግልጽ አቋም መሆኑንም አምባሳደር ዘነበ ገልጸዋል። በመሆኑም አንዳንዶች አገር ለማፍረስ የተነሳውን አሸባሪ ቡድን ከመደገፍ እሳቤና ተግባራዊ እንቅስቃሴ ተቆጥበው ከመንግስት ጋር በወዳጅነትና መርህን መሰረት ባደረገ መልኩ እገዛና ትብብር እንዲያደርጉ ጠይቀዋል።
የኢትዮጵያን መንግስት ጫና አሳድረው ከስልጣን ለማስወገድ እስከ መፈለግ ድረስ ሄደው አልተሳካላቸውም። ምክንያቱም የኢትዮጵያ መንግስትም ሆነ የኢትዮጵያ ሕዝብ ይሄን የሚፈቅዱ አይደሉም። በታሪካቸውም ይሄ የሚፈጸም አይደለም። ኢትዮጵያውያን ቆመው እንዲህ አይነት ነገር ስለማይፈጸም ወደፊትም ቢሆን የሚሻለን ወዳጅነት ነው። እነሱም ይፈልጉናል፣ እኛም እንፈልጋቸዋለን። ስለዚህ በትብብር መስራት ነው። ህግን አክብሮ የኢትዮጵያን ሉዓላዊነት በማክበር በውስጥ ጉዳያችን ጣልቃ ባለመግባት በጋራ እንድንሰራ ወዳጅነት ይጥና፣ እውነትን ስሩ ብቻ ነው የምንላቸው።